በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት ያደራ ልጆች፣ እስከ ሞት ድረስ በወደደን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሁላችሁን ሰላም እላችኋለሁ። እንደምን ቆያችሁ? እንግዲህ ባለፈ የጀመርነው ምዕራፍ 1 ትምህርታችን ላይ ክርስቲያናዊ ስነ ምግባር ምን እንደሚመስል በጥቂቱ ለማየት ሞክረናል። በምዕራፍ 2 ትምህርታችን ወይም ደግሞ በክፍል 2 ትምህርታችን የምናየው ደግሞ አበይት የስነ ምግባር አይነቶች ከሚባሉት መካከል 8ቱን ለማየት እንሞክራለን። አንደኛው ራስን መግዛት፣ ሁለተኛው ታታሪነት፣ ሶስተኛው እምነት፣ አራተኛው ጥበብ፣ አምስተኛው ተስፋ፣ ስድስተኛው ቅን ፍርድ፣ ሰባተኛው ፍቅር፣ ስምንተኛው ደግነት ናቸው። እንግዲህ እነዚህ እውነተኛ ስነ ምግባር አበይት የስነ ምግባር አይነቶች ተብለው የሚጠቀሱት የስነ ምግባር አይነቶች ናቸው። እነዚህን የስነ ምግባር አይነቶች 8ቱን ለሶስት ከፍለን ስንመለከታቸው አንደኛው የግል ስነ ምግባራት ብለን እንመለከታለን። የግል ስነ ምግባራት የሚባሉት ራስን መቆጣጠር፣ ታታሪነት፣ ጥበብ ናቸው። ሁለተኛው ደግሞ ራስን የጋራ ስነ ምግባራት የሚባሉት በሁለተኛ ስንከፍለው ቅን ፍርድ፣ ደግነት ነው። በሶስተኛ ከፍለን የምንመለከተው ደግሞ ሃይማኖታዊ ስነ ምግባራት የሚባሉት ናቸው። እምነት፣ ተስፋ፣ ፍቅር ናቸው። እነዚህን ነገሮች እንግዲህ ከአንደኛው ጀምረን ለማየት እንሞክራለን። ቁጥር 1 ላይ እንዳለው ራስን መግዛት ነው። አንድ ሰው ራሱን ካልገዛ ከሃይማኖት ሊወጣ ይችላል። ስብዕናውን ሽጦ ሊኖር ይችላል። ሕሊናውን ላያዳምጥ ይችላል። በስጋዊ ሀሳቦች ሊወድቅ ይችላል። ራሱን ሊጎዳ ይችላል። ለዚህም የሚያበቁትን ጥቂት ነገሮች እንመለከታለን። አንድ ሰው ራሱን ሊጎዱ የሚችሉና ወደ ፈተና ሊያደርሱ ከሚችሉና ሌላውን ሰው መሰናክል ከሚሆኑ ነገሮች መጠበቅ አለበት። ራስን መቆጣጠር በአብዛኛው በምኞት እንዳንወሰድ ምኞትን መነሻ አድርገን ወደ ኃጢአት ከራሳችን አልፎ ሌላውን ሊጎዱ የሚችሉ መጥፎ ተግባራትን መራቅ ሊሆን መልካም ማድረግ የሚቻልበት ምኞትን ማጠናከር ነው ይላል። እንግዲህ መልካም ምኞት ሲኖረን ጥሩ ይሆናል። ክፉ ግን ከሆነ ምኞት ጸንሳ እንግዲህ የምትወልደው ከባዱን የሆነውን ኃጢአት፣ ከኃጢአት ሞት ይወለዳል ማለት ነው። በሰዎች ላይ እንኳን ክፋትን እንድናስብ ታደርገናለች። በቅንነት ካልሆነ የምንመኘው መልካም ምኞት ካልሆነ ልንወድቅ እንችላለን ማለት ነው። እንግዲህ በቅንፍ ውስጥ ሀ ብለን እናየዋለን። ምኞት ነው። ራስን መግዛት ውስጥ የምንመለከተው ትልቁ ነጥብ ምኞት ማለት ከፍ ባለ ስሜት አንድን ነገር መሻት ወይንም ደግሞ መውደድ ከዛም ባለፈ መፈለግ ነው። ይህንን ስናደርግ ለኃጢአት ቅርብ እንሆናለን ማለት ነው። ምኞት በሁለት ይከፈላል። አንደኛው ክፉ ምኞት ሲሆን፣ ሁለተኛው ደግሞ መልካም ምኞት ነው። ለዚህ ነው ምኞት ደግሞ ክፉ እንደሆነ ታላቁ ነቢይ ቅዱስ ሙሴ በኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ ማንኛውም ሰው ከራሱ ንብረት በቀር የሌላውን እንዳይመኝ የባልንጀራህን ቤት አትመኝ፣ ሚስቱን፣ ሎሌውን፣ ገረዱን፣ በሬውን፣ አህያውን፣ ማንኛውንም ከባልንጀራ ገንዘብ አትመኝ ይላል። እንግዲህ ከባልንጀራችን እነዚህን ነገሮች ከተመኘን ማለት ነው የክፉ ምኞት ዕጣ ፈንታ ላይ ወድቀናል ማለት ነው። ምክንያቱም መጥፎ ሐሳብ በመጥፎ ስሜት ወደ ውጭ ተንጸባርቆ የሚወጣ በተግባር የሚገለጽ በድርጊትና በሐሳብ ደግሞ የሚያድግ የኃጢአት ሁሉ ስር ነው። መጥፎ ፍሬ የሚያፈራውን ወይንም መርዝነት ያለውን ዛፍ ከስሩ ነቅሎ መጣል ካልተቻለ፣ በእሳት ማቃጠል ካልተቻለ ሌሎችን ሰዎች ያጠፋል፣ ይገድላል ማለት ነው። ኃጢአት ከስሩ ከመሰረቱ ወይም ደግሞ ከሐሳቡ ከስሜቱ ጋር ነቅለው ካልጣሉት ኃጢአት ክፉኛ በሐሳብ ተወልዶ በድርጊት ተጸንሶ ከዛ በኋላ በክዋኔ ራስን እስከ ማጥፋት የሚያደርሱ አሉ ማለት ነው። ለዚህም ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብ መልካም እንደሆነ አየች ይላል። ከዛ ተመኘችው፣ ልትበላው ተመኘች ማለት ነው። ምኞቷን ሰይጣን አጠናከረላት፣ ቆረጠች፣ በላች። ይህንን ነው እንግዲህ መጽሐፍ ቅዱስ ክፍላችን የሚያጠናክረው። ሌላውን ስንመለከት ማንም አለ ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ እንድንፈተን አይወድም። ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያም ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ አለ ሞትን ትወልዳለች። እንግዲህ ይህንን ቃል በያዕቆብ መልእክት ምዕራፍ 1 ቁጥር 4 ላይና በቆላስይስ መልእክቱ ሐዋርያ ቅዱስ ጳውሎስ በላከው ምዕራፍ 3 ቁጥር 5 ላይ እናገኘዋል። እንግዲህ ምኞት ጸንሳ የምትወልደው ኃጢአትን፣ ኃጢአት ጸንሳ የምትወልደው ደግሞ ሞትን ነው። እንግዲህ ክፉ ምኞት ከብዙ ነገሮች ከእግዚአብሔር ሐሳቦች ሁሉ የሚያርቁ ናቸው። ኃጢአት የሰው ልቦና ውስጥ ኃጢአትን የሰው ልቦና ያደነዝዛል፣ ኃጢአት ማለት ነው። ምክንያቱም ለክፉ ምኞት ለድፍረት ኃጢአት እንድንጋለጥ ያደርገናል። ለእርሱ ማረጋገጫ ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ በጻፈው መልእክቱ ምዕራፍ 4 ቁጥር 19 ላይ እነርሱም ባለማወቃቸው ጠንቅ ልቦናቸው ጨለመ ይላል። ከእግዚአብሔር ሕይወት ራቁ፣ ደነግዘውም በምኞት ርኩሰት አደረጉ፣ ራሳቸውንም ለሴሰኝነት አሳልፈው ሰጡ ይላል። እንግዲህ ለሴሰኝነት አሳልፎ ሰው የሚሰጠው ሕሊናውን ከእግዚአብሔር ሲያርቅ፣ መልካም ያልሆኑ ምኞቶችን ሲመኝ፣ ያየውን ነገር በተግባር በምኞት የገለጠውን ነገር በአይኑ፣ በአይኑ ያየውን ነገር በድርጊት፣ በድርጊት የፈጸመውን ነገር ከዛ በኋላ ኃጢአት ትሆናለች፣ ወደ ሞት ትነዳዋለች ማለት ነው። እንዲሁ ደግሞ ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 5 ላይ ይህን እወቁ አለ፣ የሚመኝ እርኩስ ጣዖትን የሚያመልክ በእግዚአብሔር መንግሥት ርስት የለውም፣ መመኘት በእናንተ ዘንድ አይሰማ አለ። ክፉን ነገር መመኘት በባልንጀራ ላይ ሞትን፣ ክፋትን፣ ውድቀትን እነዚህን የመሳሰሉ ነገሮችን መመኘት የኃጢአት ስር ነው። ትልቁ የኃጢአት ስር ማለት ነው። እነዚህን ነገሮች ካላደረግን እኛ ራሳችንን እንቆማለን። ግን በክፉ ምኞት የተጠመደ ሰው በመጀመሪያ የሚጎዳው ራሱ ነው። በመጀመሪያ ራሱን ጎድቶ ራሱን ባዶ አድርጎ ከሕሊና ነፃ አድርጎ የማያስብ ሰው ሆኖ ይቀራል ማለት ነው። እንዲሁ በዕብራውያን መልእክቱ ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክቱ ምዕራፍ 12 ቁጥር 15 ላይ እንዲህ ይላል፣ ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቀን ሴሰኛም የሚሆን እንዳይገኝ ወይም ለአንድ መብል ብኩርናውን እንደሸጠ እንደ ኤሳው እንዳይኖር ተጠንቀቁ አለ። እንግዲህ ኤሳውን ታውቁታላችሁ። ለምስር ወጥ ብሎ ብኩርናውን የሸጠ ለምኞት ኃጢአት የወደቀ ሰው ነው። እንግዲህ በክፉ ምኞት ከተጎዱ ጥቂቶቹን ለመመልከት እንሞክራለን። በጣም ጥቂቶቹን ለማየት እንሞክራለን። ታላቁ ነቢይ ቅዱስ ዳዊትን እናየዋለን ማለት ነው። በዚህ በክፉ ምኞት ከወደቁ ሰዎች መካከል ልበ አምላክ ቅዱስ ዳዊት አንዱ ነው። እንዲህ ሆነ፣ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በመንግስቱም ቤት በሰገነት ላይ ተመላለሰ። በሰገነቱ ሳለ አንዲት ሴት ሰውነቷን ስትታጠብ አየ። ሴቲቱም መልካም ነበረች። ዳዊትም ዘመኑ ብሎ ጠየቀ። ካህኑ ቤርሳቤ በዕለተ ኦርዮን ኬጢያዊ ሴት የማን ናት ብሎ ጠየቀ። የአገልጋይ የኦርዮን ሚስት ናት አሉት። አስመጥቶ ከእሷ ጋር ኃጢአትን ሰራ ይላል። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 2። እንግዲህ ቅዱስ ዳዊት የኦርዮንን ሚስት አብራው እንድትተኛ ተመኘ። ገላዋን እርቃኗን ስትታጠብ ስለተመለከተ ማለት ነው። ከዛ በኋላ መመኘት ብቻ አይደለም፣ በድርጊት ገለጠው። ስለዚህ ቅዱስ ዳዊት ወደቀ። ቅዱስ ዳዊት እንደ ንስሐ አባት ሆኖ ያስተማረው ወደ ንስሐ የመለሰው ነቢይ ካህን ናታን ይባላል። እንግዲህ ቅዱስ ናታን ለቅዱስ ዳዊት አንድ ምሳሌ ነገረው። ነገር በምሳሌ፣ ጠጅ በብርሌ፣ መዝሙር በሐሌ እያሉ ለዳዊት እንዲህ በማለት አስተምሮ ንስሐ እንዲገባ አድርጎታል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 1 ላይ ማለት ነው። በአንድ ከተማ አንድ ባለጸጋ፣ አንድ ድሃ የሆኑ ሁለት ሰዎች ነበሩ። ባለጸጋው እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት ከአንዲት ትንሽ በግ በቀር አንዳች አልነበረውም። አሳደጋት፣ ከልጆቹም ጋር አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር። በባለጸጋው እንግዳ መጣበት፣ ከቁጥር ይጎልብኛል ብሎ የድሃውን በግ አረደበት አለው።
ዳዊት ተቆጣ። ሕያው እግዚአብሔር ይህን ያደረገ ሰው አላዝንለትም አለ። አንዲቱ በግ አራት ይመልስ አለው። ናታንም ንጉሥ ፈታይከ ንጉሥ በጎች ሚስቶች ናቸው። ተመልከቱ። ከአንዲቱ በግ የኦርዮ ሚስት አንዲቱ በግ የኦርዮ ሚስት ናት፣ ቤርሳቤ ናት። እንግዳ የተባለው ፈቃደ ስጋህ ነው። ፈቃደ ስጋ ቢነሳብህ በሚስቶች መፈጸም ሲገባ በድሃው ሚስት ላይ ፈጸምክ። የግፍ ግፍ ሚስቱን ቀምተህ እርሱን አስገደልከው አለው። እግዚአብሔር ኦርዮንን በሰይፍ አስገደልከው፣ ሚስቱን ለአንተ ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም፣ ከቤትህ ክፉ ነገር አስነሳለሁ ብሎሃል አለው። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 1 እስከ 14። በዚህም ጊዜ ማታ ማቅ ለብሶ አመድ ነስንሶ በእንባው መኝታውን እስኪያርስ ድረስ ንስሐ ገብቷል። ማን? ቅዱስ ዳዊት። መጸጸት ያስፈልጋል። እንግዲህ ምኞት ጸንሳ የወለደችውን ኃጢአት ተመልከቱ። እርቃኗን ስትታጠብ አየ፣ ተመኘ። ከዛ በኋላ አስጠራት፣ አብሯት ተኛ፣ ወደቀ ማለት ነው በኃጢአት። ባሏን ደግሞ መጥቶ እንዳይጠይቅ ስለሷ በዛ በነበረበት ቦታ ላይ አስገደለ። አያችሁ፣ ምኞት ትልቅ የኃጢአት በር ነው እና በዚህ ውስጥ የወደቁ ሰዎች ደግሞ አይነሱም። በዚህ ውስጥ የወደቁ ሰዎች ደግሞ የተጎሳቆሉ ናቸው። ምኞት የሚወልደው ኃጢአት በጣም ከባድ ነው። እንግዲህ ምኞትን በጥቂቱ ደግሞ እንዘርዝረው ከዳዊት ውጪ በሆነ ሁኔታ የአምኖን ምኞት። አምኖን እንግዲህ በዚህ በመጽሐፈ ሳሙኤል ምዕራፍ 13 ቁጥር 1 ላይ አምኖንም ከእህቱ ከትዕማር ፍቅር ያዘው። ከእህቱ ከገዛ እህቱ ከስጋ እህቱ ነው ፍቅር ያዘው። ከዛ በኋላ ትዕማርን ለማግባት ያልሰራው አብሯት ሊያድር ያላደረገው ምንም ነገር የለም። ብዙ ዋጋዎችን ከፍሏል። መጽሐፍ ቅዱስ እንዲህ ይላል፣ ከእህቱ ከትዕማር ፍቅር የተነሳ እጅግ ስለተከዘ ታመመ፣ ድንግል ነበረች። ኢዮዳብም ለአምኖን ታመምኩ ብለህ እያለ ይገልጸዋል። እንግዲህ በምኞት ኃጢአት ከዛ በኋላ ወደቀ፣ ግን ከእሷ ጋር ወደቀ፣ ኃጢአትን ሰራ፣ እህቱን አስነወረ። እንግዲህ በዚህ ውስጥ ነው የሚኖረው። ግያዝን ደግሞ መመልከት እንችላለን። ከነዕማን አንድ መክሊት ብርና ሁለት መለወጫ ልብስ መውሰዱ በጣም በቂ ነገር ነው። ንዕማን ለምጻም ነው፣ የመጣው ሊድን ነው። አባናና ፋርፋ የሚባሉ ታላቅ ወንዞች በሀገር ያሉ ያለ ሰው ነው። አፈር ጭኖ የሄደ ሰው ነው። ከለምጹ የነጻ ሰው ነው። ነቢዩ የእግዚአብሔር ሰው ምንም ከእርሱ አልፈለገም ነበር። ግን የእግዚአብሔር ሰው አገልጋይ የሆነው ንዕማን ግያዝ የፈለገው ያንን እራፊ ጨርቅና ብር ነበረ። ምኞቱ ወዳልሆነ አቅጣጫ ገፋው። ሄዶ ተቀበለ። ጌታዬ እንዲህ ብሎሃል ብሎ ተቀበለው። ሲመለስ በንዕማን ላይ የነበረ ለምጽ ሁሉ ባንተ ላይ ይሁን ተባለ። ስለዚህ ምኞት፣ ክፉ ምኞት የምትወልደው ትልቁን ኃጢአት ነውና ከምኞት ሰው ሊርቅ ይገባል። አስቆሮታዊ ይሁዳ ጌታን አሳልፎ በ30 ብር የሸጠው ይሁዳ ማቴዎስ ወንጌል ምዕራፍ 26 ቁጥር 4 ላይ የምናገኘው ይሁዳ። እንግዲህ ተመልከቱ የእግዚአብሔር ልጆች፣ ይሁዳ ከአምላኩ ጋር የነበረ 5000 ሕዝብ ሲመግብ አብሮ አይኖቹ ያየ፣ 12 ዓመት ደም ሲፈሳት የነበረችዋን ሴት ደሟን ሲያቆም የተመለከተ፣ 38 ዓመት አልጋውን ተሸክሞ አልጋ ላይ እንደ ትኋን ተጣብቆ የተኛውን መጻጉዕን ሲፈውስ የተመለከተ፣ የአራት ቀኑን ሬሳ አልዓዛርን ከሞት ሲያስነሳው ያየ ይህ ይሁዳ አምላኩን በ30 ዲናር ሸጠ። ምክንያቱም ይሄ የገንዘብ ፍቅር፣ ፍቅረ ነዋይ አድሮበት ስለነበረ ጌታውን እስከ መሸጥ እንኳን አደረሰው። ስለዚህ ክፉ ምኞቶች ከእግዚአብሔር ያጣላሉ። አሁን ክፉ ምኞቶችን ተመልክተናል። መልካም ምኞትን እናይና የዛሬ ትምህርታችን ጨርሳለን ማለት ነው። መልካም ምኞት የስምዖን አረጋዊ ምኞት ነው። የመጀመሪያ የምንመለከተው መልካም ምኞት ከሚባለው መካከል የስምዖን አረጋዊ ምኞት መልካም ነበረ። እንዲህ ይላል፣ በጌታ የተቀባውን ሳይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። ሕፃኑ ኢየሱስን ወደ መቅደስ ባስገቡት ጊዜ ተቀብሎ አቀፈው። እግዚአብሔርን እየባረከ እያመሰገነ እንዲህ አለ፣ አሁን ባሪያህን በሰላም ታሰናብተዋለህ፣ አሰናብተው፣ ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና አለ። የሉቃስ ወንጌል ምዕራፍ 2 ቁጥር 46 ላይም ታገኙታላችሁ። እንግዲህ ይህን ተናግሯል።
ዓይኖች በሰው ሁሉ ፊት ያዘጋጀው ማዳንን አይተዋል አለ። ነቢያት ሲናገሩ የነበረውን እነዛን ሁሉ ነገሮች በዓይኖቹ ስለተመለከተ ድንቅ የሆነውን አምላክ ስላየ አመሰገነ ቶሎ ብሎ። እንግዲህ የቅዱሳን ምኞት የእግዚአብሔርን ክብር ማየት ነው። በቃ እነሱ የሚፈልጉት ምድራዊ የሆነ ነገር አይደለም፣ ሰማያዊ የሆነ ሀሳብ። ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ መመልከት ይቻላል ማለት ነው። እንግዲህ ቅዱስ ዳዊትም በዚህ በመዝሙር 62 ቁጥር 1 ላይ ዳዊት እንግዲህ እግዚአብሔርን ጠይቆታል፣ ፊትን አሳየኝ እያለ ለምኖታል። ሌላኛው ደግሞ ሐዋርያው ቅዱስ ጳውሎስ ነው። ማኅቶተ ቤተ ክርስቲያን ተብሎ የሚጠራው ቅዱስ ጳውሎስ እንግዲህ ከክፋት ወደ መልካም ምኞት ነው የተጠጋው። ክፉ ምኞት ነበረ በዛ ሲያሳድዱ የነበረ። ከዛ በኋላ ከመጣ ስሙ፣ ምግባሩ፣ ሕይወቱ ከተቀየረ በኋላ ግን መልካም ምኞቶች ያሳድዱት ጀመር። እንግዲህ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 23 ላይ በደንብ አድርጎ ገልጾታል። የመመለከተው ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ እያለ ተናግሯል። እንደገና በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 23 ላይ ድንኳን የሆነውን ምድራዊ ቤታችንም ቢፈርስብን በሰማይ ያለው በሰው እጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር ዘንድ የተሰራ ሕንፃ ቤት እንዳለን እናውቃለን አለ። በዚህ እውነት በእውነት እንታገላለን፣ ከሰማይ የሆነውን መሪያችን እንድንለብስ እናውቃለንና አለ። ለበስን ራቁታችንን አንገኝም። በእውነት የሚሞተው በሕይወት ደግሞ ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማይወድ ስለሆነ ነው አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ እንግዲህ ብዙዎቹን እንዲህ ያልን መልካም ስራ ሲሰሩ የነበሩ መልካም ምኞት የነበራቸውን ቅዱሳንን መመልከት እንችላለን ማለት ነው። እንግዲህ ለዛሬ መልካምና ክፉ ምኞትን በደንብ አይተነዋል። ሁለተኛው ደግሞ ክፉ ምኞት ከመልካም ያልሆነ ምኞት ለምን ይዳርጋል ነው ለሱስ። ይህንን እንግዲህ በቀጣዩ ምዕራፍ በሰፊው ለማየት እንሞክራለን ማለት ነው። ለሱስ ይዳርጋል። እንግዲህ ሱስ ስንል ብዙ አይነት ሱሶች አሉ። የመጠጥ፣ የሲጋራ፣ የጫት፣ የሴት፣ የሁሉ የክፉ ነገር ሱሶች አሉ። የመልካም ነገር ደግሞ ሱሶች አሉ። እነዛ እንመለከታለን። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። እንግዲህ ሁላችሁም አዲስ የሆናችሁ ለቻናላችን ቀርሜሎስ ሚዲያ ነው። እኔ መምህር ኢዮብ ነኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እያያችሁ ተማሩ። እውቀት በሕይወት ውስጥ ትልቁ ብርሃን ነውና ጨለማን የመግፈፍ አቅም ያለው እውቀት ነውና በእውቀት እንድንመላለስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።